ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊና ጠቃሚ መረጃዎችን ወደ እናንተ የማደርሳችሁ ይሆናል። የዛሬ መረጃ የተሽከርካሪ ቀረጥን የተመለከተ መረጃ ነው። ይህ መረጃ እንግዲህ ምናልባት መኪና ለመግዛት ለምታስቡ ካላችሁ ወይም ደግሞ በውጭ ሀገራት ያላችሁና ወደ ሀገር ቤት መኪና ለመላክ ለምታስቡ አጠቃላይ basic የሆነ information ወደ እናንተ አደርሳችኋለሁ ወይም ታገኙበታላችሁ። ይህ መረጃ እንግዲህ የገቢዎች ሚኒስቴር ወይም ደግሞ ጉምሩክ አጠቃላይ ያወጣው መረጃ ነው። ይህ የተሽከርካሪ መረጃን አጠቃላይ በምን ያህል ገንዘብ አንድ መኪና ብትገዙ አጠቃላይ ልትከፍሏቸው የምትችሏቸው የታክስ አይነቶች አሉ። እነዛ የታክስ አይነቶች በምሳሌነት እንመለከታለን። ውድ የቶም ቲዩብ ቤተሰቦች፣ በዚህ አጋጣሚ እንግዲህ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። መኪና አጠቃላይ እንግዲህ ስትገዙ ወይም ደግሞ ከዚህ ስትልኩ፣ ከውጭ ሀገር ሊሆን ይችላል፣ ስትልኩ የምትከፍሏቸው የቀረጥ አይነቶችን በሙሉ በምሳሌ እያየን ዝርዝር መረጃውን እንመለከታለን። እስከ መጨረሻ ተከታተሉት። እንግዲህ በዚህ መሰረት የተሽከርካሪ ቀረጥ ምን ይመስላል የሚለውን ስንመለከት የተሽከርካሪው የቀረጥ ማስከፈያ ዋጋ duty paying value በተሽከርካሪው ጠቅላላ ቀረጥና ታክስ ማስከፈያ ምጣኔ ተባዝቶ የብዜቱ ውጤት ተከፋዩ ቀረጥና ታክስ ይሆናል። እንደ ተሽከርካሪው አይነት ወደ ሀገር የሚገቡ ተሽከርካሪዎች ላይ እስከ አራት አይነት የቀረጥና ታክስ አይነት የሚጣልባቸው ሲሆን ከአምራች ድርጅቶች ውጪ የሚገቡ ተሽከርካሪዎች ከሆኑ ደግሞ በተጨማሪነት የ withholding tax ይሰበሰባል። የቀረጥና ታክስ ማስከፈያ መሰረት tax base የሚሆነው የእቃው ዋጋ ወይም CIF እና በቅደም ተከተል የሚሰላው የቀረጥ ወይም ታክስ መጠን የጉምሩክ ቀረጥ፣ ኤክሳይዝ ታክስ፣ የተጨማሪ እሴት ታክስ፣ surtax ድምር ይሆናል። የቀረጥና ታክስ መጠኑን እንዴት እንደሚታሰብ ለምሳሌ ሁሉም አይነት ታክስ በሚመለከተው በቤት አውቶሞቢል ተሽከርካሪ በምሳሌነት ስንመለከት፣ ውድ የቶም ቲዩብ ቤተሰቦች፣ የቀረጥ ማስከፈያው ዋጋ ብር 400 ሺህ፣ የሲሊንደር አቅሙ 1300 ወይም 1.3 የሆነ አዲስ አውቶሞቢል ወደ ሀገር ሲገባ በቅድሚያ የጉምሩክ ቀረጥ የሚሰላ ሲሆን ማስከፈያ ዋጋው በጉምሩክ ቀረጥ ምጣኔ በማባዛት የሚሰላ ነው። በዚህ መሰረት ተከፋዩ የጉምሩክ ቀረጥ 400 ሺህ ሲባዛ 30% ከፍተኛ ምጣኔ ማለት ነው ወደ 120 ሺህ ይሆናል። ቀጥሎ ኤክሳይዝ ታክስ የሚሰላ ሲሆን ስሌቱ የአውቶሞቢሉ የቀረጥ ማስከፈያ ዋጋና ተከፋዩ የጉምሩክ ቀረጥ በመደመር በኤክሳይዝ ታክስ ምጣኔ ማባዛት ነው። በዚህ ስሌት መሰረት ተከፋዩ ኤክሳይዝ ታክስ መጠን 400 ሺህ ሲደመር 120 ሺህ 5% 26 ሺህ ብር ይሆናል። በሶስተኛ ደረጃ የሚሰላው ተከፋይ የተጨማሪ እሴት ታክስ ሲሆን በዚህ ስሌት የአውቶሞቢሉን የቀረጥ ዋጋ፣ ተከፋይ የጉምሩክ ቀረጥና ኤክሳይዝ ታክስ በመደመር በተጨማሪ እሴት ታክስ ምጣኔ ይባዛል። በዚህ መሰረት የሚከፈለው ተጨማሪ እሴት ታክስ 400 ሺህ ሲደመር 120 ሺህ ሲደመር 26 ሺህ ከዛ 15% እኩል ይሆናል 81,900 ብር ይሆናል። በአራተኛ ደረጃ የሚሰላው surtax ሲሆን ስሌቱ የአውቶሞቢሉን የቀረጥ ማስከፈያ ዋጋ፣ ተከፋይ የጉምሩክ ቀረጥ፣ ኤክሳይዝ ታክስ እና ተጨማሪ እሴት ታክስ በመደመር በ surtax ምጣኔ በማባዛት ነው። በዚህ መሰረት የሚከፈለው surtax 400 ሺህ ሲደመር 120 ሺህ ሲደመር 26 ሺህ ሲደመር 81,900 10% ይወጣለታል 86,190 ብር ይሆናል። ተሽከርካሪው በመደበኛ አስመጪ ከአምራች ድርጅት ውጪ ወይም ማለት ነው የሚመጣ ከሆነ በአምስተኛ ደረጃ ተከፋዩን withholding tax ነው። ይህ ታክስ የሚሰላው የቀረጥ ማስከፈያ ዋጋን በ withholding tax ምጣኔ በማባዛት ነው። በዚህ መሰረት ተከፋዩ የ withholding tax 400 ሺህ ሲባዛ በ3% 12 ሺህ ብር ይሆናል። በመጨረሻም የስሌት ደረጃ ሁሉም ተከፋይ ቀረጥና ታክስ የሚደመሩ ሲሆን በዚህ መሰረት መንግስት ከዚህ ከአውቶሞቢል የሚሰበስበውን ቀረጥና ታክስ ስሌት 120 ሺህ ሲደመር 26 ሺህ ሲደመር 81,900 ሲደመር 86,190 ሲደመር 12,000 ብር 3,000 sorry 326,090 ብር ይሆናል ማለት ነው። ጠቅላላ ማሳሰቢያ እንግዲህ ያገለገሉ ተሽከርካሪዎች የአገልግሎት ጊዜያቸው መሰረት በማድረግ የተለያየ ኤክሳይዝ ታክስ ይጣልባቸዋል ማለት ነው። ስለዚህም ውድ የኢትዮ ቤተሰቦች ያው የተለያዩ የታክስ አይነቶች አሉ። እንደተመለከትነው እንግዲህ 400 ሺህ ብር የተገዛው መኪና በአጠቃላይ በርከት ያሉ የታክስ አይነቶችን ይከፍላል። ይሄም እንግዲህ በአጠቃላይ እስካሁን 400 ሺህ ብር የተገዛው መኪና የከፈለው ጠቅላላ ወደ 326,090 ብር ነው ማለት ነው። ይሄም እንግዲህ እንደ ማሳሰቢያው የአገልግሎት ዘመኑ ያረጀ ወይም ደግሞ ወደ ኋላ ከሆነ ደግሞ ኤክሳይዝ ታክሱ ይጨምራል ማለት ነው። ስለዚህም ነው አዲስ መኪና መግዛት ነው መንግስት በአሁኑ ሰዓት ከዚህ በፊት በወጣው አዲሱ ሕግ መሰረት አሮጌ መኪና ሲገባ ኤክሳይዝ ታክሱን በጣም over ያደርገዋል ማለት ነው። ስለዚህም አሮጌ መኪና ከመግዛት አዲስ መኪና መግዛት በጣም የተሻለ ነው የሚሆነው ማለት ነው። በእርግጥ ከባዱ አዲስ መኪና ሲገዛ ያው እንደሚታወቀው cash ነው። ምክንያቱም አሮጌ መኪና በቀላሉ በርካሽ መግዛት ይቻላል። አዲስ መኪና ለመግዛት ግን በርከት ያለ ገንዘብ ስለሚያስፈልግ ያ በእርግጥ ችግር ነው። ነገር ግን አሮጌ መኪና በርካሽ ገዝታችሁ እንላክ ብትሉ ወይም ደግሞ ብትገዙ ኤክሳይዝ ታክሱ over ስለሚሆንባችሁ ዞሮ ዞሮ ምንም ጥቅም የለውም ማለት ነው። ልክ አዲስ መኪና ከምትገዙበት አሮጌ መኪና ከምትልኩበት ተመሳሳይ ነው የሚሆነው ማለት ነው። ምክንያቱም ኤክሳይዝ ታክሱ ላይ በጣም ከፍተኛ ገንዘብ የምታወጡ ከሆነ የምትገዙበት መኪና ዋጋ ቢያንስም ምንም እንትን የለውም። ነገር ግን በአዲሱ አዲስ መኪና ሲሆን ግን አዲስ የምትገዙበት ዋጋ ይጨምራል፣ አዲስ ስለሆነ እንደሚታወቀው። ነገር ግን ኤክሳይዝ ታክሱ ደግሞ ይቀንሳል። ስለዚህ የሚበረታታው ወይም ደግሞ የመግዛት እቅድና ፕላን ካላችሁ አቅሞም ካላችሁ መሆን ያለበት አዲስ መኪና ነው ማለት ነው። ስለዚህ ውድ የኢትዮ ቤተሰቦች የተመለከታችሁትን ይመስላል። በርከት ያሉ የታክስ አይነቶች አሉ። ምናልባት ሁላችንም አብዛኞቻችን እነዚህን የታክስ አይነቶችን አናቃቸውም normally። ስለዚህ እነዚህ ሁሉ የታክስ አይነቶች ስላሉ የምትገዙት መኪና እዚሁ ከምትገዙበት አገር ሊሆን ይችላል፣ ለመላክ ካሰባችሁበት ወይም ለማስመጣት የምታስቡትን መኪና የአዲሱን መኪና ዋጋ በማስላት እንደዚሁ እንትኖችን እራሳችሁ መደመር ትችላላችሁ ማለት ነው። በእርግጥ ይህ መረጃ የመላኪያውን አያጠቃልልም። ይሄ አጠቃላይ መኪናው እንግዲህ አገር ቤት ከደረሰ በኋላ መንግስት፣ የኢትዮጵያ መንግስት የሚያስከፍላቸው የታክስ አይነቶችን ዝርዝር ነው የተመለከትነው እንጂ የመጫኛ የተለያዩ ብዙ ወጪዎች አሉ። ያው እንደምታውቁት መኪና ሲገዛ እንኳን መኪና ሲገዛ አይደለም ሞል ሄዶ ሱቅ ሄዶ እንኳን እቃ ለመግዛት የታክሲ ወጪ ያለው ብዙ ነገሮች አሉና ይሄ መኪናን ደግሞ ለማስመጣት ሲታሰብ ወይም ደግሞ ለመላክ ሲታሰብ ብዙ ነገሮች ብዙ ወጪዎች ይኖሩታል። እነዛ ታሳቢ አልተደረጉም። አጠቃላይ የመኪና ዋጋ እና መንግስት ሊያስከፍላቸው የሚችላቸውን የታክስ አይነቶችን ነው የተመለከትነው። ስለዚህ የመኪና ዋጋው ሲጨምር ደግሞ ያው እንትኑም እየጨመረ ይሄዳል ማለት ነው። ምክንያቱም percent ኡ የሚወጣለት ከምትገዙበት ዋጋ ተነስቶ ስለሆነ ውድ ከገዛችሁት የመኪናው CC ው ለምሳሌ ሲጨምር ያው እንትኑ እየጨመረ ነው የሚሄደው ዋጋው። ስለዚህ የምትከፍሉት የታክስ አይነትም እንደዛውም እየጨመረ ይሄዳል ማለት ነው። ስለዚህ እንግዲህ መሰረታዊ የተወሰነ እውቀት ሊኖረን ይችላል በሚለው ነው ይህን መረጃ ወደ እናንተ ያደረስኩት። ምክንያቱም መኪና ለመግዛት ለመላክ ሀሳብ ያላችሁ፣ ለማስመጣት ሀሳብ ያላችሁ ትንሽ basic የሆነ እውቀት ቢያንስ ይኖረናል። ምክንያቱም መኪና ዋጋ ከዛ መንግስት ሊያስከፍላቸው የሚችሉ ኤክሳይዝ ታክስ፣ እነዚህ ሌሎቹም የታክስ አይነቶቹ ምንድን ናቸው የሚለውን እንዲሁ roughly plan ማውጣት ትችላላችሁ። ከዛ ፕላን ተነስታችሁ አቅማችሁን adjust ማድረግ ትችላላችሁ በሚለው ነው። ነገር ግን ወጪዎቹ እነዚህ ብቻ አይደሉም። የትራንስፖርት ወጪ፣ ሌሎችም አንዳንድ ወጪዎች እዚህ ላይ አልተደመሩም ማለት ነው። በአጠቃላይ ይህን ይመስላል። ውድ የቶምቱ ቤተሰቦች ምናልባት እንዲብራራና more detail information የምትፈልጉ ከሆነ ደግሞ የሚመለከታቸውን ሰዎች በመጠየቅ ያለውን መረጃ በደንብ ወደ እናንተ የማደርሳችሁ ይሆናል። በዚህ አጋጣሚ እንግዲህ የተለያዩ የመኪና ዋጋዎችን እዛው መኪና ከሚሸጥበት እኔ ካለሁበት ዩናይትድ አረብ ኤምሬት ዱባይ ሄጄ ወደ እናንተ የማቀርበው አንድ ፕሮግራም ይኖረኛል። ያው አሁን ካለው የኮቪድ-19 በሽታ ጋር የኮሮና ጋር ተያይዞ በርካታ ነገሮች ስለተዘጋጉ ነገሮች ስላልተመቻቹ ነው። እነዛ መረጃዎች ወደ እናንተ ማደርሳችሁ ይሆናል። የተለያዩ የመኪና ዋጋዎችን፣ የአውቶሞቢል ዋጋዎች የተለያዩ እንደ ሞዴሎቹ በመከፋፈል እነዛን መረጃዎች ሄጄ ከቦታው ምን ያህል ይሸጣሉ፣ አዲሱ አሮጌ የሚለውን መረጃውን በደንብ በቪዲዮ ማደርሳችሁ ይሆናል። ነገሮች ትንሽ አሁን ላይ tight ስለሆኑ ነው። ስለዚህ መረጃውን አደርሳችኋለሁ። ውድ የቶም ቤተሰቦች፣ በአጠቃላይ ግን መኪና ለመላክ የምታስቡ ካላችሁ ይሄ ጠቅለል ያለ basic information ኑ ነው። ከዚህ ላይ ተነስታችሁ እንግዲህ ምን ያህል ብገዛው መኪናው፣ ምን ያህል ታክሶችን አልፌ በምን ያህል ገንዘብ መኪናውን ልገዛው ላስገባው እችላለሁ፣ ላስመጣው እችላለሁ የሚለውን ትንሽ basic information ታገኙበታላችሁ በማለት ነው። ይሄን ይመስላል። ጥያቄ አስተያየት ካላችሁ comment ላይ አስቀምጡልኝ። ቪዲዮ like በማድረግ ውጡ። ያው like ስታደርጉት መረጃው ለሌሎች ይደርሳል። ለሚመለከታቸው ሰዎችም share አድርጉላቸው። አመሰግናለሁ።